ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ከሀገር ቤትና ከባህር ማዶ ለዕለተ ማክሰኞ ምሽት የተሰናዱ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ገዛይ እንዱላ ቆይታ አደርጋለሁ። አብራችሁን
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የአትሌቲክስ ዜናን ቀዳሚ እናደርጋለን። የኢትዮጵያ ክለቦች የአጭር መካከለኛ የ3000 ሜትር መሰናክል የእርምጃና የሜዳ ተግባራት አትሌቲክስ ሻምፒዮና በዛሬው ዕለት በኢትዮጵያ ስፖርት አካዳሚ ጅማሮውን አድርጓል። በጅማሮ ዕለት የተደረጉ የፍጻሜና የማጣሪያ ውድድሮችን በተመለከተ ተከታዩን ጥንቅር አሰናድተናል። በዛሬው ዕለት የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ኮማንደር አትሌት ስለሺ ስህንን ጨምሮ ታላላቅ የክብር እንግዶች በተገኙበት መክፈቻውን ያደረገው የኢትዮጵያ ክለቦች የአጭር መካከለኛ የ3000 ሜትር መሰናክል የእርምጃና የሜዳ ተግባራት የአትሌቲክስ ሻምፒዮና የውድድር መድረክ የተለያዩ የፍጻሜና የማጣሪያ ውድድሮች ተከናውነውበታል። በዚህ መሰረት የሴቶች የርዝመት ዝላይ የፍጻሜ ውድድር የተካሄደ ሲሆን አትሌት ፓቹ ሁመድ ከኢትዮጵያ ንግድ ባንክ 5 ሜትር ከ95 ሴንቲሜትር በመዝለል አንደኛ በመውጣት የወርቅ ሜዳሊያ ተሸላሚ ስትሆን፣ አትሌት አሪያ ዴቪድ ከኢትዮጵያ ንግድ ባንክ ስፖርት ክለብ 5 ሜትር ከ87 ሴንቲሜትር በመዝለል የብር ሜዳሊያ ተሸላሚ ሆናለች። አትሌት አስቴር ቶሎሳ ከሸገር ሲቲ በተመሳሳይ 5 ሜትር ከ77 ሴንቲሜትር በመዝለል በውድድሩ ላይ ሶስተኛ ሆና በማጠናቀቅ የናስ ሜዳሊያ ተሸላሚ ሆናለች። በዚህ ዘርፍ ላይ አሸናፊ የሆኑ አትሌቶችም ከዕለቱ የክብር እንግዶች እጅ ሽልማታቸውን መቀበላቸውን የኢትዮጵያ አትሌቲክስ ፌዴሬሽን ያደረሰን መረጃ ያመለክታል። ወደ እግር ኳሳዊ ዜናችን አልፈናል። የኢትዮጵያ ዋንጫ የውድድር መድረክ የሁለተኛ ዙር ቀሪ አምስት ጨዋታዎች ትላንትና ተከናውኖ መጠናቀቃቸውን ተከትሎ በሶስተኛው ዙር ማን ከማን ይገናኛል የሚለው ነገር እንደሚከተለው ድልድሉ ይፋ ሆኗል። በዚህ መሰረት ባህር ዳር ከተማ ከአላባ ከተማ፣ ሸገር ከተማ ከኢትዮጵያ ንግድ ባንክ፣ ቦዲቲ ከተማ ከወላይታ ዲቻ፣ ነገሌ አርሲ ከሐዋሳ ከተማ፣ ስሁል ሽረ እንዳስላሴ ከሲዳማ ቡና፣ ሀረር ከተማ ከሀዲያ ሆሳና፣ መቻል ከሱሉልታ ክፍለ ከተማ፣ ድሬዳዋ ከተማ ከኢትዮጵያ መድን ጨዋታቸውን በሶስተኛው ዙር እንደሚያደርጉ የኢትዮጵያ እግር ኳስ ፌዴሬሽን ያደረሰን መረጃ ያመለክታል። ወደ መጨረሻው የሀገር ቤት ስፖርታዊ ዜናችን አልፈናል። የሀገር ውስጥ ሁለተኛው ዙር የተጫዋቾች የዝውውር መስኮት ላይ ማሻሻያ እንደተደረገበት የኢትዮጵያ እግር ኳስ ፌዴሬሽን ያደረሰን መረጃ ያመለክታል። የሁለተኛው ዙር የዝውውር ጊዜ ለውጥ ተደረገበት ሲል የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። በዚህም መሰረት የ2017 ዓ.ም የኢትዮጵያ ፕሪሚየር ሊግ ውድድር የመጀመሪያው ዙር የካቲት 3 2017 የሚጠናቀቅ መሆኑን ተከትሎ የኢትዮጵያ እግር ኳስ ፌዴሬሽን የሁለተኛ ዙር የዝውውር ቀን ላይ ማሻሻያ አድርጎበታል ሲል ያሰፈረው መረጃ ያመለክታል። በዚህም መሰረት የሁለተኛው ዙር የዝውውር ጊዜ ከየካቲት 4 2017 ዓ.ም እስከ መጋቢት 1 2017 ዓ.ም ክፍት ሆኖ የሚቆይ ይሆናል ሲል የኢትዮጵያ እግር ኳስ ፌዴሬሽን ያደረሰን መረጃ ያመለክታል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ የምናደርስ ነው የሚሆነው። የእንግሊዝ ፕሪሚየር ሊግ መነሻችን ስናደርግ የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን የ19ኛ ሳምንት መርሃ ግብር ቀሪ ጨዋታዎች ነገ ምሽት ቀጥለው የሚከናወኑ ይሆናል። በተለይ አርሰናል ከሜዳው ውጪ ተጉዞ ከብሬንትፎርድ ሲቲ ጋር የሚያደርገው ጨዋታ ትልቅ ትኩረትን አግኝቷል። በዚህ ጨዋታ ላይ አርሰናል ጨዋታውን ድል ማድረግ ከቻለ ከኖቲንግሃም ፎረስት ብልጫ ወስዶ ሁለተኛ ደረጃ ላይ የሚቀመጥበትን እድል የሚያመቻች ይሆናል።
የአዝናኙ የእንግሊዝ ፕሪሚየር ሊግ የ19ኛ ሳምንት መርሃ ግብር ቀሪ አንድ ተጠባቂ ጨዋታ ነገ ምሽት ሲከናወን የሰሜን ለንደኑ ክለብ አርሰናል ከሜዳው ውጪ ተጉዞ ብሬንትፎርድ ሲቲን የሚገጥምበት ጨዋታ ይጠበቃል። መድፈኞቹ አሁን ላይ 36 ነጥቦችን በመያዝ በደረጃ ሰንጠረዡ ሶስተኛ ስፍራ ላይ የሚገኙ ሲሆን ይህንን ወሳኝ ጨዋታ በድል መቋጨት ከቻሉ ደግሞ ነጥባቸውን ወደ 39 ከፍ በማድረግ ደረጃቸውንም ወደ ሁለተኝነት በማሻሻል ከሊጉ መሪ ክለብ ሊቨርፑል ጋር የሚኖራቸውን የነጥብ ልዩነትም ወደ 6 የሚያጠቡ ይሆናል። አርሰናሎች ብሬንትፎርድ ሲቲን በገጠሙበት ያለፉ ስድስት ጨዋታዎች ላይ በአምስቱ ድል ማድረግ ሲችሉ በአንዱ ብቻ ሽንፈት አጋጥሟቸዋል። የቡድኑ አሰልጣኝ ሚኬል አርቴታ ይህን ተጠባቂ ጨዋታ በማሸነፍ ወደ ሁለተኝነት ከፍ ለማለት መዘጋጀታቸውን ተናግሯል። አሁን ላይ የሊጉን የደረጃ ሰንጠረዥ መሪነት መንበር ሊቨርፑል በ45 ነጥቦች ሲመራ የውድድር ዓመቱ አስገራሚው ክለብ ኖቲንግሃም ፎረስት በ37 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። ነገ ምሽት አንድ ተስተካካይ ጨዋታ የሚቀረው አርሰናል በ36 ነጥብ ሶስተኛ ደረጃ ላይ የሚገኝ ክለብ ሆኗል። ክቡራትና ክቡራን ተመልካቾቻችን፣ በስተመጨረሻም ከባህር ማዶ የወሬ ምንጮች ያገኘናቸውን የዝውውርና ተያያዥ ጉዳዮችን የምንዳስስበትን አጫጭር የመረጃ ሰዓታችን ወደ እናንተ የምናደርስ ይሆናል። እንደሚከተለው ተጠናክሯል። እንግዲህ የጥር የተጫዋቾች የዝውውር መስኮት ሊከፈት አንድ ቀን ብቻ ቀርቶታል። ከነገ ጀምሮ ቀደም ሲል በ rumor ደረጃ ስንሰማቸው የነበሩት የዝውውር ሂደቶች ፍጻሜያቸውን የሚያገኙበትም ይሆናል ተብሎ ነው የሚጠበቀው። ይህንን በተመለከተ እንግዲህ መረጃውን በዚህ መልኩ አጠናክረነዋል። ተከታትለን እንመለስ። የስፔኑ ክለብ ሪያል ማድሪድ ነገ ጀምሮ ክፍት በሚሆነው የጥር ተጫዋቾች የዝውውር መስኮት ላይ እንግሊዛዊውን international ትሬንት አሌክሳንደር አርኖልድን ከሊቨርፑል የማስፈረም ፍላጎቱ ከፍተኛ መሆኑ በመዘገብ ላይ ይገኛል። በተያዘው የውድድር ዓመት መጨረሻ ከመርሲሳይዱ ክለብ ጋር ያለው የውል ኮንትራት ጊዜው የሚያበቃው ተጫዋቹ አሁን ላይ የእርሱም ልብ ወደ ሎስ ብላንኮቹ ቤት ሳይሸፍት እንዳልቀረ እየተገመተ ይገኛል። ከሳምንታት በፊት የክለቡ አሰልጣኝ ካርሎ አንቸሎቲ በጥር ተጫዋቾች የዝውውር መስኮት ላይ ተጫዋች የማስፈረም እቅድ እንዳላቸው መናገራቸውም ይታወሳል። ቀዮቹ ሊቨርፑሎች በበኩላቸው ለተጫዋቹ አዲስ የውል ኮንትራት ለማቅረብ ደፋ ቀና በማለት ላይ መሆናቸውን የተለያዩ የወሬ ምንጮች ያመላክታሉ። የአትሌቲኮ ማድሪድ የፊት መስመር ተጫዋች ወደ አሜሪካው ሜጀር ሊግ ሶከር የማምራቱ ነገር አይቀሬ ስለመሆኑ በርከት ያሉ የወሬ ምንጮች በማስነበብ ላይ ናቸው። ፈረንሳዊ international በዘንድሮ ዓመት ለክለቡ አትሌቲኮ ማድሪድ ባደረጋቸው 25 ጨዋታዎች 11 ግቦችን ከመረብ ማሳረፍ ችሏል። ይሁንና 33 ዓመቱ ላይ የሚገኘው ተጫዋቹ በተለይ የሊጉ መሪ ክለብ ኢንተር ሚያሚ የማስፈረም ፍላጎቱ ከፍተኛ ስለመሆኑ ተነግሯል። እንግሊዛዊው አሰልጣኝ ዋይኒ ሮኒ ከክለቡ ጋር በስምምነት ስለመለያየቱ ተሰማ። የእንግሊዝ ሻምፒዮንሺፑን ተሳታፊውን ክለብ ፕሌይማውዝና አሰልጣኝ ዋይኒ ሮኒ በስምምነት ከክለብ አሰልጣኝነቱ መንበር ስለመልቀቁ ክለቡ ይፋ አድርጓል። በቅርቡ ክለቡን በዋና አሰልጣኝነት ተረክቦ ወደ ስራ የገባው የቀድሞ የቀያይ ሰይጣናቱ ኮከብ ቡድኑን በሚፈለገው ደረጃ በውጤት ማሻሻል ባለመቻሉ ነው ከክለቡ ጋር በስምምነት የተለያየው ተብሏል። አሁን ላይ ቡድኑ 48 ክለቦችን በሁለት ምድብ ከፍሎ በሚያፋልመው የእንግሊዝ ሻምፒዮንሺፕ የደረጃ ሰንጠረዥ ላይ 18 ነጥቦችን ብቻ በመያዝ የደረጃው ሰንጠረዥ መጨረሻ ላይ ተቀምጧል። የሰሜን ለንደኑ ክለብ አርሰናል ግብፃዊውን international ኦማር ማርሙሽን ከቡንደስሊጋው ክለብ አይንትራክት ፍራንክፈርት ለማስፈረም በከፍተኛ ንግግር ላይ እንደሚገኝ የተለያዩ የወሬ ምንጮች በመዘገብ ላይ ናቸው። የ25 ዓመቱ ተጫዋች በዘንድሮ ዓመት ለክለቡ አይንትራክት ፍራንክፈርት በሁሉም የውድድር አይነቶች በ24 ጨዋታዎች ቀጥተኛ 29 የግብ ተሳትፎችን ማድረግ የቻለ ሲሆን በቡንደስሊጋው የከፍተኛ ጎል አስቆጣሪነት track ላይም ከሃሪ ኬን በመቀጠል 13 ግቦችን በማስቆጠር ሁለተኛ ደረጃ ላይ ተቀምጧል። ይህንንም ተከትሎ መድፈኞቹ ነገ በሚከፈተው የጥር ተጫዋቾች የዝውውር መስኮት ላይ ይህንን ድንቅ ተጫዋች የማስፈረም ፍላጎታቸው ጨምሯል ተብሏል። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው ለየትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ለዕለተ ማክሰኞ ታህሳስ 22 2017 ዓ.ም ከናሁ ቴሌቪዥን ከአገር ቤትና ከባህር ማዶ ያሰናዳናቸው ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌያለሁ። ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት ፍጹም ሰላማዊና የተባረከ ምሽትን እንመኝላችኋለን። መልካም ጊዜ።